የሕዝብ ተወካዮች ምክር ቤት ህዝባዊ ወያነ ሓርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ እንዲመዘገብ የሚፈቅድ አዋጅ አጸደቀ። በ2011 ዓ.ም የወጣውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፅ ታቅቦ በአብላጫ ድምፅ ነው። የፖለቲካ ፓርቲዎች ልዩ ምዝገባና በዚህ ጉዳይ ላይ ምርጫ ቦርድ የሚኖረውን ስልጣን የሚወስኑ ድንጋጌዎች የተካተቱት ይህንኑ በተመለከተ በ2011 ዓ.ም የጸደቀን አዋጅ ለማሻሻል በቀረበ የህግ ረቂቅ ላይ ነው። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚያሻሽለው ይኸው የህግ ረቂቅ ለሚኒስትሮች ምክር ቤት የቀረበው ባለፈው አርብ ግንቦት 23 2016 ነው። የአዋጅ ማሻሻያው የተዘጋጀው የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሶ መመዝገብ የሚያስችል ስርዓት ለመዘርጋት በማሰብ መሆኑ ከምክር ቤቱ መደበኛ ስብሰባ መጠናቀቅ በኋላ የወጣው መግለጫ አመልክቶ ነበር። በሚኒስትሮች ምክር ቤት በሙሉ ድምፅ እንደጸደቀ የተነገረለት ይህ የአዋጅ ረቂቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን በወቅቱ ተገልጿል። ከነበረው አሰራር ወጣ ባለመልኩ በአዋጅ በተመራለት በ3 ቀናት ጊዜ ውስጥ ነው ለውይይት እንዲቀርብ ቀጠሮ የያዘው። ኢትዮጵያ ኢንሳይደር የተመለከተችው ለፓርላማ አባላት የተሰራጨው የአዋጅ ረቂቅ በነባሩ አዋጅ የተካተቱ ሶስት አንቀጾች ላይ ብቻ ማሻሻያ የሚያደርግ ነው። የመጀመሪያው አንቀጽ የፖለቲካ ፓርቲዎችን ምዝገባ የሚመለከት ሲሆን፣ ሁለተኛው ደግሞ በፖለቲካ ፓርቲነት ለመመዝገብ ስለሚቀርብ ማመልከቻ የሚያትት ነው። ሶስተኛው ማሻሻያ የተደረገበት አንቀጽ የኢትዮጵያ ብሔራዊ ምርጫ ቦርድ ኃላፊነቶችን የሚዘረዝር ነው። አዲሱ የሕግ ረቂቅ የፖለቲካ ፓርቲዎችን ምዝገባ ባሻሻለበት አንቀጹ አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ሕገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ደንግጓል። አሁን በስራ ላይ ያለው አዋጅ አንድ የፖለቲካ ፓርቲ ኃይልን መሰረት ያደረገ የአመፅ ተግባር ከሙስና ጋር ተያያዥነት ያላቸው የወንጀል ድርጊቶችና የማጭበርበር ድርጊቶች የፈጸመ እንደሆነ በቦርዱ ከምዝገባ እንደሚሰረዝ ሰፍሯል። የኢትዮጵያ ምርጫ ቦርድ ይህንን ድንጋጌ መሰረት በማድረግ የህዝባዊ ወያነ ሓርነት ትግራይን ህወሓት ህጋዊ ሰውነት መሰረዙን በጥር 2013 አስታውቆ ነበር። ምርጫ ቦርድ በወቅቱ ባወጣው መግለጫ ይህን ውሳኔ ያስተላለፈው ፓርቲው ኃይልን መሰረት ያደረገ የአመፅ ተግባር ላይ መሳተፉን ካረጋገጠ በኋላ መሆኑን አስታውቋል። ቦርዱ የፓርቲውን ህጋዊ ሰውነት በሰረዘበት ውሳኔው የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም አግዶ ነበር። ህወሓት በግንቦት 2013 በጻፈው ደብዳቤ በትግራይ ክልል የነበረው ጦርነት በሰላማዊና ህገ መንግስታዊ መንገድ እንዲፈታ በፓርቲውና በፌዴራል መንግስት መካከል የጋራ ውሳኔ ላይ ስለተደረሰና የተኩስ አቁም እርምጃ ስለተወሰደ ቦርዱ ያስተላለፈውን ውሳኔ እንዲያነሳ መጠየቁ ይታወሳል። ቦርዱ ለዚህ የህወሓት ጥያቄ በሰጠው ምላሽ ፓርቲው ያቀረበውን የህጋዊ ሰውነት ጥያቄ የማስመለስ ጉዳይ በህግ የተደገፈ ሆኖ ባለማግኘቱ አለመቀበሉን ይፋ አድርጎ ነበር። ምርጫ ቦርድ ለዚህ በማስረጃነት የጠቀሰው ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ተደንግገው አለመገኘታቸውን ነው። ቦርዱ የጠቀሰውን አዋጅ የሚያሻሽለው አዲሱ የህግ ረቂቅ ግን በተለያየ ምክንያት ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የቆዩ የፖለቲካ ቡድኖች የትኞቹን ሁኔታዎችን ሲያሟሉ መመዝገብ እንደሚችሉ ይዘረዝራል። የፖለቲካ ቡድኖቹ መመዝገብ የሚችሉት በሰላማዊ መንገድ ለመንቀሳቀስ አሊያም ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበረከት ፍላጎት በሚያሳዩበት ጊዜ መሆኑ በአዋጅ ማሻሻያው ላይ ተጠቅሷል። በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን ለምዝገባ ከሚያቀርበው ማመልከቻ በተጨማሪ ሌሎች ሰነዶችና መረጃዎች ማካተት እንደሚኖርበትም ማሻሻያው ይደነግጋል። የፖለቲካ ፓርቲዎች ምዝገባን የማከናወን ስልጣን በአዋጅ ለተሰጠው ምርጫ ቦርድ ከሚቀርቡት ሰነዶች ውስጥ የፖለቲካ ፓርቲው ፕሮግራምና የመተዳደሪያ ደንብ ይገኙበታል። የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ ሰነድም በፊርማቸው ተረጋግጦ መቅረብ እንዳለበት የአዋጁ ማሻሻያው ያዝዛል። የፖለቲካ ፓርቲው ኃላፊዎችም ስምና አድራሻም እንዲሁ በምዝገባ መስፈርትነት ተቀምጧል። ምርጫ ቦርድ ምዝገባውን የሚያከናውነው የፖለቲካ ቡድኖቹ በሰላማዊና ሕጋዊ አግባብ ለመንቀሳቀስ መስማማታቸውን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ መነሻ በማድረግ እንደሆነም የአዋጅ ማሻሻያው ደንግጓል። እነዚህ መስፈርቶች የሚያሟላ የፖለቲካ ፓርቲ ማመልከቻውንና አባሪ ሰነዶቹን ባቀረበ 15 የስራ ቀናት ውስጥ ቦርዱ ምዝገባውን መፈጸም እንዳለበት የአዋጅ ማሻሻያው ያዝዛል። ቦርዱ በዚህ መልኩ የቀረበለትን ማመልከቻ ውድቅ የማድረግ አማራጭ እንዳልተቀመጠለት በአዋጁ ማሻሻያ ማብራሪያው ላይ ተመልክቷል።
ሆኖም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚያደርግበት ስርዓት መደንገጉን ማብራሪያው ያስገነዝባል። በማብራሪያው የተጠቀሰው ይህ ድንጋጌ ምርጫ ቦርድ በልዩ ሁኔታ በመዘገበው የፖለቲካ ፓርቲ ላይ ለ2 ዓመታት ልዩ ክትትል እንደሚያደርግ ያስቀምጣል። በዚህ መሰረት በመጀመሪያዎቹ 6 ወራት ጊዜ ውስጥ ከሚከናወኑ ተግባራት መካከል የተመዘገበው ፓርቲ የፖለቲካ ሰነዶች ከአዋጅ ማሻሻያው ድንጋጌዎች ጋር የተጣጣሙ እንዲሆኑ ማድረግ የሚለው ይገኝበታል። ምርጫ ቦርድ በእነዚህ ጊዜያት ውስጥ የፖለቲካ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይም ሌሎች መሰል የእርምት እርምጃዎች እንዲወስዱ ለፓርቲው አስፈላጊውን ትዕዛዝ እንደሚሰጥም በአዋጅ ማሻሻያው ላይ ሰፍሯል። የፖለቲካ ፓርቲው በቀሪዎቹ ጊዜያት ሰላማዊ እንቅስቃሴ እያደረገ ስለመሆኑ ቦርዱ ክትትል ያደርጋል፣ ግብረ መልስ ይሰጣል ሲልም አዋጁ ያትታል። ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸውን ነገሮች ካላስተካከልና ጉልህ የሕግ ጥሰት የፈጸመ ከሆነ ግን ቦርዱ የተለየ አካሄድ ሳይከተል የፓርቲውን ምዝገባ የመሰረዝ ስልጣን እንዳለው በአዋጁ ማሻሻያው ተደንግጓል። በዛሬው የተወካዮች ምክር ቤት መደበኛ ስብሰባ የቀረበው ይህ አዋጅ በፓርላማ አባላት ውይይት ከተደረገበት በኋላ ለሚመለከተው ቋሚ ኮሚቴ እንደሚመራ በስብሰባው አጀንዳ ማስታወቂያ ላይ ቀደም ብሎ ተገልጾ ነበር። ይሁንና አዋጁን ፓርላማው በዛሬው መደበኛ ስብሰባው መርምሮ አጽድቋል።